ሰላም ሰላም ብያለሁ። በያላችሁበት ሁላችሁም በያላችሁበት ሰላማችሁ ይብዛ። እኔ ጋ ሁሉም ሰላም ነው። እናንተም ሰላም እንድትሆኑ እመኛለሁ። ለመሸላችሁ እንዴት አመሻችሁ? ለነጋላችሁ እንዴት አደራችሁ? እና ዛሬ በእኛ ይህን ይመስላል ወቅቱ። ያው ዝሮ ዝሮ አሁን እንደ አውሮፓውያን አቆጣጠር 21 ሰዓት ላይ ነው ያለነው። ይህ ማለት 9 ሰዓት ከ20 ነው ያለው። 9 ሰዓት ከ20 ነው። ፀሐይዋ አልገባችም። እኔ ግን ትንሽ እስኪ ንፋስ ልመታ ብዬ እግረ መንገዴን ደግሞ ለእናንተ የያዝኩላችሁ አንድ ጥያቄ አለና ይሄ ጥያቄ ምንድን ነው? ብዙ ጊዜ ሰዎች እኔን ጨምሮ በተለያየ መንገድ ብዙ የህይወት ተሞክሮ እናሳልፋለን። በህይወት እንሞክራለን፣ እንፈተናለን። ያንን ፈተና ግማሾቻችን እናልፈዋለን፣ ግማሾቻችንም ደግሞ ከዛ ፈተና ላናልፍ እንችላለን፣ ልንወድቅ እንችላለን። እና ግን ያ ፈተና ምንድን ነው የሚሆነው? ትምህርት ነው የሚሆነው። እንማርበታለን። በዛ ፈተና ላይ እንማራለን። በቃ ያ ፈተና ለእኛ ሁልጊዜ ኑሮ፣ ህይወት፣ ማንኛውም ነገር ውጣ ውረድ፣ ከፍ ዝቁ፣ ሁሉም ትምህርት ነው። በቃ ሁሉም ትምህርት ቤት ነው። ትምህርት ሲባል ትምህርት ቤት ሄደህ ደብተር ይዘህ ጽፈህ ልክ እንደ maths፣ እንደ ፊዚክስ ወይም እንደ ኬሚስትሪ ቀመር ባለው መልኩ ሰርተህ መጥተህ ምናምን እንደዛ አይደለም። እሱ ብቻ አይደለም። ከዛ የበለጠ ከባድ የሚባለው ትምህርትና ከዛ የበለጠ ብዙ ነገር የምትቀስምበት በህይወት የምታገኘው ትምህርት ነው። በህይወት የምታገኘው ተሞክሮ ነው። በህይወት የምታገኘው በከፍ ዝቅ የምትሞከረው የምትፈተነው ያ ትምህርት ነው ትልቁ ትምህርት እንደኔ ማለት ነው። እንደኔ እንደ ራሴ ራሴን ወክዬ ነው ይሄን እያልኩ ያለሁት። ግን በእርግጠኝነት ሁላችሁም የምትስማሙበት ነው ብዬ ገምታለሁ። ምክንያቱም በህይወት ላይ ብዙ ከፍና ዝቅ እንዳለ ሁሉ ዛሬ ለእናንተ ያመጣሁት ጥያቄ ከዚህ ከፍና ዝቅ፣ ከዚህ ውጣ ውረድ፣ ከዚህ ህይወት ከሚፈትነን ፈተናዎች አንዱ በሰዎች የሚደርስብን ቀጥታም ይሁን directly ም ይሁን indirectly፣ በቀጥታም ይሁን በተዘዋዋሪ አንዳንድ ጊዜ ከሰዎች የኛ ከምንላቸው ወይም ደግሞ ራቅ ካለም ቢሆን ጓደኛ ብለን ካቀረብናቸው ወይም ደግሞ ከሌላም ሊሆን ይችላል። እንደዚህ አይነት ሰዎች አንዳንድ ጊዜ ጥቃት ወይም ደግሞ አንዳንድ ጊዜ ድንገት ባላሰብነው እኛ አገር አማን ነው ባልንበት ሰዓት አንዳንድ ያላሰብነው ነገር ሊደርስብን ይችላል። ይህም እያልኳቸው ያለሁት ግን በተዘዋዋሪ ነው ያ ነገር ሊሆን የሚችለው፣ ሳይገባን የገባን ቀን ነው ያ ችግር እንደሆነ ሊገባን የሚችለው እና ሳይገባን ነው ያን ብዙ ነገር የሚያጋጥመን መጀመሪያ። እና በቀጥታ ወደ ጥያቄ ስመጣ ለዛሬ ይህን ጥያቄ እናንተ የምትመልሱልኝ comment ላይ ያስቀምጡልኝ፣ የምጠይቃችሁን ጥያቄ መልሱ ማለት ነው። ጥያቄ ምንድን ነው? በህይወታችሁ በምታሳልፉት ውጣ ውረድ በስደትም ሊሆን ይችላል፣ በአገር ቤትም ልትኖሩ ትችላላችሁ። ለሁላችሁም ነው ይሄ ጥያቄ። አንዳንድ ሰዎች በህይወታችሁ ላይ ድንገት መጥተው የህይወታችሁን ሙሉ መሪ ተቆጣጥረው እነሱ የህይወታችሁን መሪ ይዘው ሊነዱት የህይወታችሁን መሪ ራሳቸው ብቻቸውን ተቆጣጥረው ዓይንህንም እኔ ልይበት፣ አንደበትህን እኔ ልናገርበት፣ አእምሮህን እኔ ልስብበት፣ ጠቅላላ የህይወትህን መሪ በሙሉ እኔ ትቆጣጠረውና እኔ እችላለሁ፣ አንተ ቆይ እኔ ልናገርበት፣ እኔ በሙሉ ሁሉንም ነገር ላድርግ፣ በቃ አንተን በቃ ስንኩል ልክ እንደ በአእምሮም በአይንህም አይንህንም ጆሮህንም አንደበትህንም አእምሮህንም ሁሉንም በአንድ ጊዜ ተቆጣጥረው ዘመናዊ በሆነ ቅኝ አገዛዝ እነሱ ሙሉ በሙሉ ያን ተቆጣጥረው አንተ ወደፊት እንዳትቀጥል ወደኋላም እንዳትመለስ ምንም ነገር ነገ እነዛ ሰዎች ድንገት በሆነ መንገድ ካንተ ቢርቁ ምንም ነገር ማድረግ በማትችልበት መልኩ ትተውህ ሊሄዱ ይችላሉ። ባሉበት ግን እነሱ ይህን ነገር calculate አድርገውት ሊመጡ ስለሚችሉ የዛኔ ግን አንተን ይመጡና በቃ ሁሉን ነገር ልቆጣጠረው፣ አንተ በቃ ቆይ እኔ ያዘኔታ ይመስላል። ድንገት ያዘኔታ ይመስላል። ደግሞ ሰፋ አድርገህ ስታስበው ደግሞ ቅኝ አገዛዝ ይሆንብሃል። አእምሮ አለ፣ አስቡትማ፣ አእምሮ አላችሁ፣ ዓይን አላችሁ፣ እግር አላችሁ፣ እጅ አላችሁ፣ ጆሮ አላችሁ፣ ማሰብ ትችላላችሁ። ይህን ሁሉ ግን አንተ ምንም ነገር በቃ አንተ ምንም ነገር ማድረግ አትችልም። ቆይ እኔ ላድርገው። የሚገርመው ልራቃቸው ብትሉ አንደኛውን ስትርቁት ያነኛው ይጠብቅሃል። ይሄ ምንድን ነው? መቼ ነው የሚያጋጥመው? ደግሞ የሚገርመው ነገር ደግሞ እንደዚህ አይነት ሰዎች የሚመጡት ድንገት አንተ በሆነ የህይወት ውጣ ውረድ ላይ ድንገት የወደቅክለት ነው የሚመጡት። ድንገት የወደቅክለት በህይወት ስትኖር ብዙ ውጣ ውረድ አለ፣ ቅድም እንዳልኳችሁ። ከዛ ውጣ ውረድ ላይ ድንገት ህይወት ፈትኖህ ህይወት ከምትፈትንህ ፈተና ሳይሳካልህ ይቀርና ትወድቃለህ። የወደቅክለት ይመጣሉ። ያችን ነገር ያነሱሃል። ወይም ደግሞ ሙሉ በሙሉ እንኳ የሆነ ነገር በቃ እኛ አለን ይሉሃል። አለን ይሉህና በቃ ገራማን ነው ብለህ አንተ ልትመረኮሳቸው ያሰብክ እለት እነሱ ያንን ምርኩዝ ሳብ ያደርጉና ይደፉሃል ማለት ነው። ወዴት? እነሱ ላይ ያስገቡሃል፣ ያሰግዱሃል፣ በቁጥጥራቸው ውስጥ ያስገቡሃል። ቅኝ አገዛዝ ይገዙሃል። አእምሮህን፣ እጅህን፣ እግርህን፣ ዓይንህን፣ አንደበትህን፣ ሁሉ ነገርህን ይቆጣጠሩና አሁን በአንተ አንደበት እኔ ልናገር፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ እስኪ እኔ ላስረዳቸው፣ ቆይ አንድ ጊዜ እኔ ማስረዳት እችላለሁ፣ ቆይ እኔ አስረዳልሃለሁ፣ ቆይ አንድ ጊዜ እስኪ በደንብ ልየው፣ እኔ አየዋለሁኝ፣ እኔ ልናገረው። በቃ እንደዚህ ነው የሚሉት። እንደዚህ አይነት ሰዎች ገጥሟችሁ ያውቃል? ከገጠማችሁስ ከእነዚህ አይነት ሰዎች ምን አይነት ምላሽ ነው የምትሰጧቸው? ገጥሟችሁ ከነበረ እስከዚህ በፊት ምን አይነት ምላሽ ሰጣችኋቸው? እስኪ የዚህን የህይወታችሁን ተሞክሮ እንደዚህ ገጥሟችሁ ከሆነ ለእኔም መልስ ይሆነኛል፣ ለእኔም ስለሚያግዘኝ ንገሩኝ። እና ሁላችንም ሰዎች አይደለን? ብዙ ነገር ደግሞ የተለያየ ነገር እንደዚህ በህይወት ፈተና ላይ በህይወት ስንኖር ብዙ ነገር ስለሚገጥመን ከሚገጥሙን ነገሮች ደግሞ አንዱ ይሄ እንደሚሆን አልጠራጠርም። እና ሁላችሁም ካሳለፋችሁት ሊሆን ይችላል ወይም ከሰማችሁት፣ እስኪ የእነዚህን ሰዎች ምንድን ናቸው? ባህሪ ነው? ተፈጥሮ ነው? ወይስ ምንድን ነው? እስኪ መግለጫ እነዚህ አይነት ሰዎችን እስኪ ስም ስጧቸው። እስኪ ምንድን ነው የሚባሉት እነዚህ? ከእናንተ የምፈልገው አሁን መልስ ምንድን ነው? አንደኛ ምንድን ነው የሚባሉት እነዚህ ሰዎች ተፈጥሯቸው ነው? የራሱን የቻለ መግለጫ አላቸው እነዚህ ሰዎች? እንደዚህ አይነት ሰዎች ሴትም ትሆን ትችላለች፣ ወንድም ሊሆን ይችላል። ግን እንደዚህ አይነት ተፈጥሮ ያላቸው ሰዎች ስላሉ አሁን ይሄ ተፈጥሮ ነው ብላችሁ ታስባላችሁ ወይስ ባህሪ? የሰው አንድ ሰው ከተፈጠረ በኋላ እያደገ እያበለጸገ የሚመጣው ባህሪ አለ። ያ ባህሪያቸው ነው ብላችሁ ታስባላችሁ ወይስ ሲፈጠር አብሯቸው የሚፈጠር እንደዚህ አይነት ሰዎች ናቸው ብላችሁ ነው የምትገምቱት የምታስቡት? እስኪ የዚህን መልሳችሁን comment ላይ አስቀምጡልኝ። እና ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። ይህንም እኔም ስላሳሰበኝ ነው ይህንን ጥያቄ ወደ እናንተ ያመጣሁት። እናንተም ማንኛውም ሰው እንደዚህ አይነት ጥያቄ ሲኖራችሁ እናንተም ጠይቁኝ። እኔም ደግሞ በዚህ ህይወት በህይወቴ በኖርኩት የተሞከርኩበት ወይም ደግሞ የተፈተንኩበት ወይም ደግሞ ያሳለፍኩት ከሆነ መልስ ካለኝ እሰጣችኋለሁ። እናንተም ትሰጡኛላችሁ፣ ታስተምሩኛላችሁ። ከእኔም ደግሞ በጥቂቱ የምትማሩት ካለ አስተምራችኋለሁ።
በቀጣይ ቪዲዮ እስከምንገናኝ፣ በቀጣይ ፕሮግራም እስከምንገናኝ ሁላችሁም ፈጣሪ ከእንደነዚህ አይነት ሰዎች ይጠብቃችሁ። በያላችሁበትም ሰላም ሰላማችሁን እግዚአብሔር ያብዛላችሁ። አመሰግናለሁኝ። በቸር ቆዩ። ቻው።